ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም መጣችሁ። ባለፈው ቪዲዮ ላይ የ turbocharger ን አሰራር ተመልክተን ነበር። ይሄ turbocharger እንዴት እንደሚሰራ ጠለቅ አድርገን ተመልክተን ነበር። ያንን ቪዲዮ ያልተመለከታችሁ ካላችሁ link ኡን ከስር description ውስጥ አስቀምጬላችኋለሁ፣ ሄዳችሁ ማየት ትችላላችሁ። በዛሬው ቪዲዮ ላይ ደግሞ የዚህ የ turbocharger የተለያዩ የአካል ክፍሎች የሚኖራቸውን ጥቅም እንመለከታለን። መሰረታዊ የሆኑትን ዋና ዋናዎቹን ነው የምንመለከተው። ባለፈው እንደተመለከትነው ባለፈው የ turbocharger አሰራር እንዴት እንደሆነ ተመልክተናል። እሱን አንዴ ለማስታወስ ያህል ጭስ በዚህ በኩል አድርጎ ይመጣል። በዚህ በኩል አድርጎ የመጣ ጭስ ይሄንን ተርባይን እንደዚህ እየገፋ እየገፋው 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 በዚህ በኩል ይወጣል። ስለዚህ በዚህ የመጣ ጭስ፣ ለምሳሌ በዚህ ውስጥ የመጣ ጭስ ቺን እንደዚህ ይገፋታል። ቺን ከገፋት በኋላ በዚህ በኩል አድርጎ ወደ ውጭ ይወጣል እና ጭሱ በዚህ በኩል ይሄንን በፍጥነት እንዲዞር ያደርገዋል። ይሄን ተርባይን ብለን እንጠራዋለን። ቺ turbine wheel ነች። ይሄኛው turbine housing ነው ጥቁሩ። በዚህ በኩል አድርጎ በ shaft በዚህ በኩል አድርጎ ከዚህ ከ compressor ኡ ጋር ተገናኝቷል። ይሄኛው compressor ከዚህ የሚመጣው ጭስ ይሄንን እያሽከረከረው ሲሄድ እንደምትመለከቱት compressor ኡን በፍጥነት መዞር ይጀምራል እና compressor ኡ እንደዚህ ሲዞር በዚህ ከደብራተር የመጣውን አየር እየቀዘፈ እየቀዘፈ ወደዚህ ውስጥ ያስገባዋል። እዚህ ውስጥ የገባው አየር ደግሞ ባለፈው እንደተመለከትነው በዚህ በኩል አድርጎ ወደ ሞተሩ ይሄዳል። ስለዚህ አየር በዚህ ይገባል፣ ተመቶ እዚህ ውስጥ ይጠቀጠቃል። በዚህ በኩል አድርጎ ደግሞ ወደ ሞተሩ ይሄዳል። ይሄ ባለፈው አሰራሩን ስንመለከት የተመለከትነው ነው። አሁን ከዛ ጋር በተያያዘ የ turbocharger ኡ ጉዳት ላይ እንዳይደርስ ለማድረግ ስለሚገባንን ጥንቃቄ ተመልክተን ነበር። ብዙ ዘይት ያስፈልገዋል። ዘይቱ ያለሰልሳል አንደኛ፣ ሁለተኛ ስራው ደግሞ ወሳኝ የሆነ ስራው እዚህ ጋር የሚመጣው የጭስ ሙቀት ከፍተኛ ስለሆነ እነዚህ ጭስ በጣም እንዲግሉ ካደረጋቸው እድሜያቸው ያጥራል። ስለዚህ ዘይት በዚህ በኩል የሚመጣው ማለስለስም እንደዚሁም ማቀዝቀዝም ነው የሚሰራው። ብዙ ዘይት ወደዚህ እንደሚመጣ ባለፈው ተመልክተን ነበር። አሁን ግን በዋነኝነት የምንመለከተው የ turbocharger ኡ የጋዝ የማምረት አየር የመግፋት አቅሙ አንዳንዴ ሞተሩ ከሚፈልገው በላይ ይሆንበታል። ሞተሩ ከሚፈልገው በላይ ሲሆንበት ሲሊንደር ውስጥ የሚኖረው ፍንዳታ ከፍተኛ ይሆንና ፒስተናችን ወደ መጎዳት ሊደርስ ይችላል። ፍንዳታው ትልቅ ከሆነ፣ የሞተሩ የአካል ክፍሎች መቆጣጠር ከሚችሉት በላይ ፍንዳታ ከተከሰተ ሞተራችን ፒስተናችን በተለይ ሊጎዳ ይችላል። የ connecting rod መጣመምም ሊያስከትል ይችላል እና እንደዛ እንዳይሆን ከ turbocharger የሚወጣው ግፊት ምን ያህል ነው የሚለውን በእነዚህ ቱቦዎች አማካኝነት እንወስድና ቱቦ ውስጥ ያለው ግፊት ከበዛ በዚህ exhaust አማካኝነት፣ በዚህ በጭሱ አማካኝነት እዚህ ላይ የሚያርፈውን ኃይል በመቀነስ የ turbocharger ኡን የጋዝ መግፋት አቅም እንቆጣጠረዋለን። ይሄንን የሚያደርገውን ዘዴ ነው የምንመለከተው። እሱን የሚያደርገው ዘዴ wastegate ተብሎ ይጠራል። ይኸው እዚህ ጋር እንደምትመለከቱት ከ turbocharger ኡ የሚወጣውን ይሄንን መስመር ወይም እዚህ ጋር እቺ መሀሉ ላይ ነው የተቀጠለላት። ከዚህ የሚወጣውን የ turbocharger ኡን ግፊት እናዳምጥና እዚህ ጋር ባለ እቃ አማካኝነት የዚህን የ turbocharger ግፊት አቅም እንቆጣጠራለን። እችኛዋ ማንን ነው የምታዘው? በዛ በኩል ዞረን ብንመለከት ይኸውላችሁ፣ ይኸው በዚህ በኩል አድርጋ እቺ በዚህ በኩል አድርጋ እቺን ታዛለች። እሷ ደግሞ በዚህ በኩል አድርጋ እቺን ቫልቭ ታዛለች። እቺ wastegate valve ተብላ ትጠራለች። Wastegate valve ነው የምትባለው። እቺ wastegate valve ተብሎ ይጠራል። ይሄ የ wastegate valve ስራ ምን እንደሆነ ለማየት ይኸውላችሁ፣ ይሄ ጭስ ማውጫው ላይ የሚታሰረው ነው። ስለዚህ ከመኪናው ጭስ ማውጫ የወጣው ጭስ በዚህ በኩል አድርጎ እዚህ ጋር ያለውን turbine wheel አሽከርክሮ ወደዚህ ይወጣል። አሁን እችኛዋ ቫልቭ ተዘግታ ከሆነ፣ እቺ wastegate valve እንደዚህ ተዘግታ ከሆነ ከዚህ የመጣው ጭስ በሙሉ በዚህ በኩል አድርጎ ይሄንን ተርባይኑን መቶት ነው ወደዚህ የሚወጣው። እቺ wastegate valve ተዘግታ ከሆነ ማለት ነው። ግን የሆነ ሰዓት ላይ እቺን wastegate valve ከፈትኳት ብለን እናስብ። ይኸው እንደዚህ ሲሆን ትነሳለች። አያችኋት? ትከፈታለች። እቺ wastegate valve ብትከፈት ግን ይኸው እቺን እንደዚህ አድርጌ ክፍት ባረጋት በዚህ በኩል አድርጎ ወደዛ የሚሄድ የነበረው ጭስ መካከል የተወሰነው በዚህ በኩል አድርጎ ወደዚህ እንዲሾልክ ማድረግ እንችላለን። እቺ እንደዚህ ወደዚህ ተነስታ የምትከፈት ነች።
እዚህ wastegate valve ን በደንብ ለማየት እንዲያስችለን ይሄኛውን ላላቀውና ይሄው ሲላቀቅ ይኸውላችሁ እቺ እንደዚህ እንደዚህ ሲንቀሳቀስ እችኛዋ wastegate valve ተብላ የምትጠራው እቺ ቫልቭ ወይ ትከፈታለች ወይ ትዘጋለች። አሁን ዝግ ነው። ለምሳሌ ስፈልግ እንዲህ ልከፍተው እችላለሁ። ዝግት ክፍት፣ ዝግት ክፍት የምትል ነች። ይሄ ከተከፈተ ከዚህ የሚመጣው ጭስ ሙሉ ለሙሉ ይሄንን ማዞሩን ይቀርና የተወሰነው ጭስ በዚህ በኩል ይመጣል። ማንን ሳያዞር? ተርባይኑን ሳያዞር፣ እዛ ውስጥ ያለውን ተርባይን ሳያዞር የተወሰነው ጭስ በዚህ በኩል አድርጎ ሾልኮ ወደዚህ ይመጣል። ይሄ ከተዘጋ ግን፣ ይሄ ተመልሶ እንደዚህ ከተዘጋ ግን ሙሉ ለሙሉ ከዚህ የመጣው ጭስ ሙሉ ለሙሉ እቺን አዙሮ ነው ተመልሶ ወደዚህ የሚመጣው ማለት ነው። ስለዚህ እቺን ተርባይን ሙሉ ለሙሉ አግኝቶ ነው ወደዚህ የሚመጣው ማለት ነው። አሁን አንዳንዴ ከ turbocharger ኡ የሚወጣው ግፊት በጣም ትልቅ ይሆንና ይሄ ደግሞ ቅድም እንደተመለከትነው ሞተሩ ላይ ከፍተኛ ጫና እንዲኖር ያደርጋል። ፍንዳታው በጣም ትልቅ ይሆናል። ፒስተኑ እሱን መቋቋም ያቅተዋል። ስለዚህ ሞተራችን ወደ መበላሸት ሊሄድ ይችላል። እንደዛ እንዳይሆን ምን እናደርጋለን? ከዛ ከሚመጣው ጭስ መካከል የተወሰነው እችን ከፈት እናደርግና እንዲተነፍስ እናደርጋለን። ስለዚህ ጭሱ ሙሉ ለሙሉ turbocharger ኡ ላይ እንዳይገባ አደረግን ማለት ነው። ይሄንን የሚቆጣጠረው እቺ wastegate valve ነች። ይሄንን የሚቆጣጠረው ደግሞ ከ compressor ኡ በኩል ያለው ግፊት የሚያዳምጥ እዛ ጋር ያለ actuator ብለን የምንጠራው ነው። ይህንን actuator ብለን እንጠራዋለን። ከዚህ ከ turbocharger ኡ የሚወጣው ግፊት ትልቅ ሲሆን ይሄ actuator እቺን ወደዚህ ይገፋታል። እችኛዋ ወደዚህ ስትገፋ እዚህ ጋር ያለው ግፊት ትልቅ ሲሆን፣ ከ turbocharger ኡ የሚወጣው ግፊት ትልቅ ሆኖ እችኛዋ ግፊት ትልቅ ስትሆን ይሄንን ወደዛ ትገፋዋለች። ይሄ ወደዛ ሲገፋ ደግሞ ቅድም እንዳየነው wastegate valve ን ይከፍታታል ማለት ነው። ስለዚህ የ wastegate valve ጥቅም እንዲህ ነው። Wastegate መኖሩ ምንድን ነው ጥቅሙ ስንል ሞተራችን ሚኒሞ ላይም እየሰራ turbocharger ኡ በቂ አየር እንዲያመርት ማድረግ እንችላለን። ሞተሩ ቀስ ብሎም እየዞረ በዚህ በኩል የሚመጣው አየር በቂ እንዲሆን ማድረግ እንችላለን። ግን ነዳጅ ስንሰጠው የሞተሩ ፍጥነት ሲጨምር ከዛ የሚወጣው ጭስም ሲጨምር የ turbocharger ኡም የመስራት አቅሙ የዛኑ ያህል ይጨምራል። ነገር ግን ሞተሩ የሚፈልገው የአየር መጠን ከ turbocharger ኡ ፍጥነትና ከ turbocharger ኡ ጭማሪ ጋር ሲወዳደር የ turbocharger ኡ ጭማሪ በጣም ብዙ ስለሚሆን ሞተራችን ከሚፈልገው በላይ አየር እንዲገባ ይሆናል። ከሚፈለገው በላይ አየር ከገባ ደግሞ ሞተሩ ውስጥ ያሉትን የአካል ክፍሎች ያበላሽብናል። እዛ ውስጥ የሚኖረው ፍንዳታ በጣም ትልቅ ከመሆኑ የተነሳ የሞተር የአካል ክፍሎች በተለይ ፒስተናችን አናት ላይ የሚፈጠረው ፍንዳታ የሚኖረው ሙቀትን በጣም ትልቅ ከመሆኑ የተነሳ የሞተራችን ጉዳት ሊደርስበት ይችላል። እንደዛ እንዳይሆን እቺ wastegate valve ታገለግላለች ማለት ነው። ለምሳሌ እዚህኛው turbocharger ም ላይ ማየት ትችላላችሁ። እነዚህ መስመሮች ይሄው እንደምትመለከቱት ቅድም ያየናቸው ከ turbocharger ኡ መውጫ pressure sense ለማድረግ በዚህ በኩል አድርገን እንወስዳለን። Actuator ኡ ላይ እናስገባለን። Actuator ኡን ደግሞ በ linkage አድርገን ይሄው እዚህ ጋር wastegate valve አለች፣ ከዚህ ጋር እናገናኘዋለን ማለት ነው። እና ለዚህኛው turbocharger እችኛው wastegate valve ስትከፈት በዚህ በኩል አድርጎ ወደዚህ የሚመጣው ሙሉ ለሙሉ ወደዚህ መውጣት ይተውና በዚህ በኩል የገባው ጭስ ግማሹ ወደዚህ ያልፍና ከዛ በዚህ ጋር አድርጎ turbocharger ኡን ሳይነካ ወደ ኋላ ይወጣል ማለት ነው። ያው ትንሽ ጨለም ስለሚል አይታያችሁ ይሆናል፣ ግን እዚህ ጋር ሌላ መውጫ አለ። Turbocharger ኡ እዛ ውስጥ ነው። የ turbocharger ኡ ተርባይን ያው እዛ ውስጥ ነው ያለው። እሱን ሳይነካ በዚህ በኩል እንዲወጣ ማድረግ ይቻላል። መብራት ይኸው እቺ wastegate valve ስትከፈት፣ እቺ wastegate valve ከተከፈተች በዚህ በኩል አድርጎ የሚመጣው ጭስ ድሮ ሙሉ ለሙሉ በዚህ በኩል አድርጎ እቺን ካዞረ በኋላ ነበር ወደዚህ የሚወጣው። አሁን ግን በዚህ በኩል አድርጎ እችኛዋ ቫልቭ ከተከፈተች የተወሰነው ጭስ ወደዚህ ይሰርቃል። በዚህ በኩል አድርጎ ይሄን ተርባይኑን ሳይመታ በዚህ በኩል አድርጎ ይወጣል ማለት ነው። ስለዚህ ምን አደረግን? ሁሉንም ጭስ በዚህ በተርባይኑ በኩል እንዲያልፍ ከማድረግ ይልቅ የተወሰነው ብቻ ተርባይኑን ያገኘዋል፣ ሌላው ግን በዚህ በኩል እንዲወጣ አደረግን ማለት ነው። የ turbocharger ኡን የመስራት አቅምም ተቆጣጠርነው ማለት ነው። እስቲ መኪና ላይ ደግሞ ተገጥሞ እንየው። መኪና ላይ ተገጥሞ እያለ wastegate valve ይሄውላችሁ እዚህ ጋር ማየት እንችላለን። ይሄ የ compressor ኡ መውጫ ነው። የ compressor ኡ መውጫ እዚህ በኩል፣ compressor ኡ በዚህ በኩል ይወጣል። እቺ አሁን እዚህ ጋር ያለችዋ wastegate valve በ vacuum የምትሰራ ስትሆን ነው። እዚህ ጋር ባለችው በዚህ በኩል አድርገን በዚህ በኩል በሚመጣ ንፋስ እቺን wastegate valve መቆጣጠር ችለናል ማለት ነው። እና wastegate valve ስራው ምንድን ነው? ይኸውላችሁ፣ በዚህ በኩል ከጭስ መጥቶ በዚህ በኩል አድርጎ ወደዚህ የሚመጣ ጭስ አለ። ከዛ ጭስ መካከል ሁሉም በዚህ በኩል እንዲዞር ካደረግን turbo በሙሉ አቅሙ እየሰራ ነው ማለት ነው። የተወሰነውን ግን መንገድ ከፍተንለት፣ በዛ በኩል መንገድ ከፍተንለት ወደዚህ መጥቶ ተርባይኑን ሳይመታ በዚህ በኩል አቋርጦ እንዲያልፍ ካደረግነው አሁን የ turbocharger ኡን መውጫ ተቆጣጠርነው ማለት ነው። ስለዚህ የ wastegate valve ስራ እሱ ነው። Wastegate valve በዛ በ turbocharger ኡ በኩል የሚመጣውን ንፋስ እየተቆጣጠረች የ turbocharger ኡን መውጫ ከ turbocharger ኡ የሚወጣውን ማቆጣጠር ማለት ነው። ስለዚህ አንድ ላይ ስናጠቃልለው ከ turbocharger ኡ የሚወጣው የአየር ግፊት ትልቅ ሆኖ ሞተሩ ከሚፈልገው በላይ በሚሆንበት ጊዜ በዚህ በኩል የመጣው ጭስ 100% በዚህ በኩል አልፎ ይሄንን ተርባይን አዙሮ ወደዚህ እንዲወጣ ከማድረግ ይልቅ የተወሰነውን በዚህ በኩል እያስተነፈስነው የዚህን የ turbocharger ኡን የስራ ሂደት መቆጣጠር እንችላለን። እሱ እንዲሆን የሚያደርገውን ይሄንን mechanism wastegate valve ብለን እንጠራዋለን። እቺ ቫልቭ፣ እቺ በር ስትከፈት እና ስትዘጋ ከዚህ ወደዚህ የሚመጣውን ጭስ መቆጣጠር ቻልን ማለት ነው። ከዚህ በዚህ በኩል አድርጎ ይሄንን አዙሮ ወደዚህ የሚወጣውን ጭስ ከቀነስን የ turbocharger ኡን ፓምፕ የማድረግ አቅምም ቀነስን ማለት ነው። እችኛዋን መልሰን ዘግተን ሁሉም ጭስ በዛ በኩል እንዲወጣ ካደረግን ደግሞ የ turbocharger ኡን የስራ አፈጻጸም ጨመርነው ማለት ነው። ስለዚህ turbocharger ኣችን ከሚገባው በላይ አየር ማምረት ከጀመረ፣ ከሚገባው በላይ አየር መግፋት ከጀመረ እቺን ቫልቭ ከፈት እናደርጋለን። አሁን ምን ይሆናል? እቺ ስትከፈት ከዚህ የሚወጣው ጭስ ግማሹ በዚህ በኩል ይወጣል፣ የተቀረው ደግሞ በዚህ በኩል አድርጎ ይህንን ተርባይን አዙሮ ይወጣል። ቀነስንበት ማለት ነው። ስለዚህ የሞተሩ ፍጥነት ስለጨመረ ብቻ የ turbocharger ኡም የጋዝ መግፋት አቅም በዛው ልክ በእጥፍ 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 አይጨምርም። Turbocharger ኡን እንደዚህ አድርገን እንቆጣጠረዋለን ማለት ነው። Turbocharger ኡ ላይ ባለፈው እንደተመለከትነው ይሄ በተገፋው ልክ ነው ይሄ የሚዞረው፣ ይሄ በዞረው ልክ ነው አየር በዚህ በኩል አድርጎ ወደ ሞተራችን የሚገባው። ወደዚህ የሚመጣውን ጭስ በቀነስን ቁጥር የዚህንም ፍጥነት እንቀንሰዋለን። ይሄም ፍጥነቱ ተቀነሰ ማለት የዚህ የ turbocharger ኡ የግፊት አቅምም ተቀነሰ ማለት ነው። ስለዚህ ከ turbocharger ኡ መውጫ ላይ አየር እንወስዳለን። እሱን ከወሰድን በኋላ እዚህ actuator የሚባል እቃ ውስጥ እንከተዋለን። ይሄ actuator ኡ ግፊቱን እያዳመጠ እችኛዋን ወደዛ ወደዚህ ያደርግልናል። የዚች ወደዛ ወደዚህ ማለት ደግሞ wastegate valve ወደዚህ ወደዚህ ማለት ደግሞ የሚወጣውን የ exhaust መጠን ይቆጣጠርልናል ማለት ነው። እንደዚህ በማድረግ እንግዲያው የ turbocharger ኡን የጭስ የመግፋት አቅም መቆጣጠር እንችላለን ማለት ነው። ስለዚህ wastegate valve ተብላ የምትኖረው እቺ ቅጣዩዋ ስራዋ ይሄንን ይመስላል ማለት ነው። እቺ actuator ነች። Linkage አለ ከኋላ። እችኛዋ መጨረሻዋ ላይ ያለችዋ wastegate valve ተብላ ትጠራለች። እንግዲህ የ turbocharger ስራ ከሞላ ጎደል ይሄንን ይመስላል። Turbocharger ኣችን በነገራችን ላይ ንፋሱ ይሄ እንዲዞር ማድረግ ብቻ ነው። ወደዛ ወደዚህ ወደዛ ወደዚህ እንዳይጫወት ደግሞ እዚህ ጋር ያሉ thrust bearing ኦች አሉ። እችኛዋ thrust bearing ይሄ turbocharger ወደ ግራ ወደ ቀኝ ወደዛ ወደዚህ እንዳይጫወት ይሄንን ለመገደብ የተዘጋጁ ናቸው። Turbocharger ኣችን ይሄን እንደዚህ አድርገን እንደዚህ ወደ ጎን መጫወት ከጀመረ እችኛዋ thrust bearing ተበልታለች ማለት ነው። በ snap ring የተያያዘ ነው ከግራና ከቀኝ፣ እሷን እንቀይራታለን ማለት ነው። ባጭሩ የ turbocharger ስራ ይህን ይመስላል። ይህን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ፣ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ለዚህ ቻናል ቤተሰብ በመሆን ተጨማሪ ቪዲዮዎችን ማግኘት ትችላላችሁ። ሀሳብ አስተያየታችሁን ከስር comment ኡ ላይ ማስፈር እንዳትረሱ። በሚቀጥለው ቪዲዮ ደግሞ በሌላ ርዕስ ላይ እንገናኛለን። እስከዛው በያላችሁበት።